ይሄ መድኃኒት ኤፉዬን የመረጥሽበት ነው?
አዎ፣ እሱ መርዝ ነው።
እንዴት አመሸሽ?
ደህና ነኝ። እንዴት ነሽ?
እዚህ እኮ ብርድ ነው። ለምን ውስጥ አትገቢም?
እሺ፣ ትንሽ ቆይቼ እገባለሁ።
እኔ የምልሽ ያ ጉዳይ እንዴት ሆነልሽ?
የቱ?
ናታንን የማስፈታቱ ጉዳይ።
እሱ እንግዲህ ፍርድ ቤት ነው የሚወስነው። እኛ ይፈታል ስላልን ዝም ብሎ አይፈታም።
እኔ ግን እንድታስፈቺው አልፈቅድልሽም።
አንቺም ማነው ፈቃጅ ያደረገሽ?
የተገደለው የኔም አባት ነው። ገዳዩ ናታን ባይሆንም እንኳን ተጠርጣሪ እስከሆነ ድረስ ገዳዩ እስኪገኝ እዛው መቆየት አለበት።
ትሰሚኛለሽ? ሲጀመር አንቺ አባት የሚባል ነገር ኖሮሽ አያውቅም። መጠሪያውን ስለተጠቀምሽ ብቻ አባትሽ የሆነ እንዳይመስልሽ። ናታንን ደግሞ እንደፈለግኩ ማድረግ እችላለሁ። ምክንያቱም እሱ እጮኛዬ ነው።
ይቅርታ አድርጊልኝና ናታን አንቺን ለሰከንድ እንኳን አስቦሽ አያውቅም። ለማግባትም የተስማማው አባዬ ሙሉ ቤተሰብህን አጠፋብሃለሁ ስላለው ብቻ ነው። አንድ እውነት ልንገርሽ፣ የማይወድሽን ሰው አስሬ ካላስቀመጥኩ ብለሽ ድርቅ አትበይ።
አንቺ የማትረቢ ምን አባሽ ነው ያልሽው?
በዚህ አጋጣሚ የኤፍራታን ድፍረት ሳናደንቅ አናልፍም። ሌላኛው አስገራሚው ነገር ምንድን ነው? ወይዘሮ ሉሊት የያዘችው ከባድ ሚስጥር ዛሬ ተጋልጧል ማለት ነው። ነገሩ እንግዲህ ምንድን ነው? ከክፍሏ ሆና ነበር። በድንገት እንግዲህ ቦርሳዋ ያመልጣትና ከእጇ ይወድቃል ማለት ነው። እና ልክ በዚህን ሰዓት ቦርሳዋ በሚወድቅ ጊዜ ከእቃዎቿ መካከል ተበትኖ ይወጣልና ከእቃዎቿ መካከል አንደኛው እቃ ከቦርሳው ወጥቶ ይወድቅባታል እና በዚህን ሰዓት እንግዲህ የቤት ሰራተኛዋ ገኒ ያን እቃ ታነሳባታለች እና በድንገት ያን እቃ ስታየው ጥሩ መስሎ ስላልታያት መርዝ ነገር መስሎ ስለተሰማት ይህ መርዝ እንግዲህ ባለፈው ኤፍራታን የመረዝሽበት ነው ብላ ትጠይቃታለች ማለት ነው። እና በዚህ ሰዓት ሉሊትም አዎ ብላ በ confidence ትናገራለች። እና ግን በጣም የሚገርማችሁ ነገር ምንድን ነው? ልክ በዚህ ሰዓት ኤፍራታ ከጀርባ ሆና እየሰማቻት ስለነበረ ወዲያው ኤፍራታም መጣችና ነገሩን በግልጽ ጠየቀቻት ማለት ነው። እና ልክ በዚህ ሰዓት ግን ወይዘሮ ሉሊት ራሷን ንጹሕ ሰው አስመስላ ስትናገር ኤፍራታ ሁሉንም ነገር እንደምታውቅ ነገረቻትና ልክ በዚሁ አጋጣሚ ኤፍራታም እሷም ገኒም እንደሚያውቁ ትነግራታለች ማለት ነው። እና ናታንም ጭምር እንደሚያውቅ ነገረቻት ማለት ነው። እንግዲህ ሉሊትም ምን ትላለች? ለኤፍራታ ገኒ ለኤፍራታ የነገረቻት ወሬ የተሳሳተ እንደሆነ ስትነግራት ሲጀምር ለገኒ የነገረቻት ኤፍራታ ራሷ እንደሆነ ኤፍራታ መልሳ ትነግራታለች ማለት ነው። እና በዚህ ሰዓት ሉሊትን በጣም ትበሳጭና ክፍሏን ለቃ ወደ ደረጃው ላይ ትወጣለች።
ገነት ነች ከኔ የሰማችሁ። ሁሉም ነገር ባይኔ አይቻለሁ፣ በጆሮዬም ሰምቻለሁ። ታስታውሻለሽ? ጽዮንና ቤዛ የፍቅር ምሽት ብለው እነ ናታን ቤት የመጀመሪያ ቀን ስናድር አንቺና ግርማ ሶፋ ላይ ቁጭ ብላችሁ ስታወሩ እኔና ናታን kitchen ውስጥ ሆነን እየሰማናችሁ ነበር።
ምን? እና ናታንም ያውቃል ማለት ነው?
አዎ፣ እንደውም የሚያጋልጥበትን ቀን ሲጠባበቅ ነበር። አቶ ግርማ ለስራ ወደ field ሄደው።